عجبت لكل من جهلوا وعن درب الهدى عدلوا.
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على خير خلق الله أجمعين نبينا وحبيبنا محمد بن عبد الله وعلى آله وصحبه ومن والاه ثم أما بعد። የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله تعالى وبركاته። أمراض الأمة وعلاجها የችግሮቻችንና መፍትሄዎቻቸው ምን ይመስላሉ የሚል ፕሮግራም ይዘን ነው ኢንሻአላህ ተከታታይ ፕሮግራም ያሳለፍንላችሁ። ዛሬም ከዛው ጋር ተያያዥነት ባለው መልኩ የመብቶችን ችግሮች ነው የምናነሳው። የመብቶች መጣስ፣ የእናትና የአባቶች ሀቅ መረገጥ፣ የአላህ ሀቅ መጥፋት፣ የነብዩ ሰለላሁ ዐለይሂ ወሰለም ሀቅ መጥፋት፣ የቁርአን የዲናችን በአጠቃላይ የሰብአዊ መብቶች መረገጥና መጣሳቸው ምን ያክል ጉዳት እንደሚያመጣ በባለፈው ተመልክተናል። ዛሬም ከዛ ጋር ተያይዞ መብቶች መጣስ የሚያመጡት መዘዝ፣ መከበራቸው ውስጥ ደግሞ የሚያመጣው ጥቅም ምን እንደሚመስል ሼኻችን ሼህ መሐመድ ዘይን ኢንሻአላህ በሰፊው ያስተምሩናል። ሼህ እንኳን በሰላም ወደ መድረክ መጡልን።
እንኳን በሰላም ቆያችሁ።
ይሄ ሕቁቅ የሚባለው ነገር ወይም መብቶች የሚባሉ ነገሮች እንደው እንዴት ይገለጻሉ? መዝሀራቸው በምን እይታ ነው የሚታዩት እንደ ኢስላም?
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على إمام الأنبياء وخيرة المرسلين سيدنا وحبيبنا محمد وآله وصحبه وسلم أجمعين. أما بعد. እንግዲህ ሕቁቅ መብቶች ሲባሉ ባለመብቱ ማን ነው ማወቅ ያስፈልጋል። ምንድነው የሚገባው? ለሱ የሚገባውን መስጠት ማለት ነው። ለምሳሌ ባለመብቱ አላህ፣ ስለ አላህ ስናወራ ለአላህ የሚገባውን መስጠት ማለት ነው። የወላጆችን መብት ስናወራ ስለ ወላጅ እንደ ወላጅነት የሚገባቸውን መስጠት ማለት ነው። አንዳንድ ጊዜ መብት አከበርኩኝ ብሎ ለአንዱ ማክበር የሆነው ለሌላው ማዋረድ ሊሆን ይችላል። ስለዚህ የወላጆቹ መዛሂር ሕቁቃቸውን እኔ ካልነ
ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም አንዚሉ ናስ መናዚለሁም
መናዚለሁም ሰዎች በየቦታው በየአቅማቸው ነው በየደረጃው ነው። ዓሊም ከጃሂል ጋር እኩል ብታደርገው ጃሂሉን ወይ ያሳድገዋል ከአቅሙ በላይ ወይም ዓሊሙን ያወርድሃል። አባትና ልጅንም እኩል ካየህ ወይ አባቱን ወይ ልጁ ላይ የሆነ ስህተት ፈጥረሃል ማለት ነው።
ወይም ደግሞ ፈጣሪና ፍጡሩን ብናይ
እንደ አዎ እሱማ ትልቁ ነው። ለዚህ ነው እኮ ሽርክ የመጨረሻ እንደው አስቀያሚ ወንጀል ነው የተባለው ኻሊቅና መኽሉቅን እኩል ማድረግ ስለሆነ። ስለዚህ ምንድነው መዛሂር ሕቁቅ الوالدين ላይ ዑለማዎቹ ብዙ የሚያነሱት ነገር አለ። للوالدين على الأبناء حقوق كثيرة لا تعد ولا تحصى ይላሉ። አባትና እናት በልጆቻቸው ላይ ብዙ በቁጥር አንድ ሁለት ሶስት ተብሎ ተደርድረው የማያልቁ መዓት መብቶች አሏቸው።
ሐቆች አሉ፣
مكافأة لما قام به من مساعي حميدة من أجل راحة الأبناء وتنشئاتهم تنشئة إسلامية እንደ ካሳ ሆኖ ነው እነሱ ከመወለድ አንስቶ እስከ ማደግና ለአቅመ አዳም እስከሚደርስ ለአቅመ ሔዋን እስከሚደርሱ ድረስ ዲናቸውን ከፈጣሪያቸው ጋር አስተዋውቀው በማሳደጋቸው የተነሳ ለነሱ የሚሆን ተገቢ ብዙ መብት ነው ያላቸው ይላል። ራጂነ ቢዛሊከ ማ ዐንደ አላህ ወዳር አልአኺራ አላህ ዘንድና መጨረሻው ዓለም ላይ የሚሰጣቸውን በማሰብ የሚያደርጉት። እርግጥ ይሄ ማለት አባባል እንግዲህ የአላህን ሕግ ያላስተማሩ ወላጆች መብት የላቸውም ማለት ነው ወይ? እነዚህ የተሟሉ አባቶች የተሟላ መብት ያላቸው የምንላቸው እነዚህ ናቸው። እነዚህ ስለ ልጅ ብዙ ያልተንከባከቡ ወላጆች መብትም ቢኖራቸው መሰረታዊ መብቶቹ ባይነፈጉም የሚቀርባቸው መብቶች አሉ። ግን የአላህን ሐቅ ጠብቀው ገና ከማግባት በጀምሮ የልጁን ሐቅ ጠብቆ የአላህን ሐቅ ጠብቆ የመጣ አባትና እናት በኋላም ሐቁን ሲቀበል ሙሉውን ነው የሚቀበለው። አሁን ስለነሱ ነው የሚያወራው። ስለዚህ ከነዚህ ሕቁቆች መካከል ቢሩሁማ ወላጆች በመልካም ልንዋዋላቸው በመልካም ልንኗኗራቸው ኢስላም ያዘናል።
ይገባል፣
لقد حث الإسلام الحنيف الصالح لكل زمان ومكان على بر الوالدين ለሁሉም ቦታ በሁሉም ጊዜ ሊተገበር ብቃት ያለው ብቃቱን ያስመሰከረው ኢስላም ለማንኛውም ሰው ለየትኛውም የሰው ደረጃዎች ተምረናል ለሚሉትም ሀብታም ነን ለሚሉትም ለድሆችም ላልተማሩትም ለገበሬዎችም ለነጋዴዎችም ተስማሚ የሆነ እስላም አባትና እናት ብዙ ሐቅ እንዳላቸው አስተምሮናል። አላህ Subhanahu Wa Ta'ala ይህንን ጉዳይ በቁርአን በተለያየ ቦታ ላይ አንስቷል። ለምሳሌ ሱረቱል አንከቡት ላይ ካየን ወወሰይና الإنسان بوالديه حسنا፣ አላህ በቁርአን ላይ ወቁሉ للناس حسنا ለሰው ልጆች ጥሩ ተናገሩ ብሎ አዝዟል። ማንም ሰው ጥሩ ነው መናገር ያለበት። ነብዩ አለይሂ ሰላቱ ወሰላምም መናገር የፈለገ ሰው ጥሩ መናገር ከቻለ ይናገር፣ አለበለዚያ ዝም ይበል ነው። ለወላጆች ደግሞ በተለየ ሑስና አበሉ አለ። ወቁሉ ሊናሲ ሑስና ካለው ከሰዎች ጋር አብሮ አምጥቷቸው እንደገና ደግሞ ወሰይነ ልኢንሳን በአደራ መልክ ነው፣ አደራ ነው። እናትና አባት ከልጆቻቸው የሚያስቀይም ነገር ሊሰሙ አይገባቸውም። ሱብሃንአላህ። እነሱን እንኳን አይደለም እኮ እነሱ ሲያናግር እኮ ብቻ አይደለም ለሌላ ሰው እንኳን ሲናገር መጥፎ ነገር እንዲሰሙ አይገባም ማለት ነው ይላሉ ዑለማዎች።
እነሱ የሚያስከፋቸው ነገር መስማት የለባቸውም፣ ለእነሱም ሆነ ለሌላ ሰው ቢሆን።
ሱብሃንአላህ። ሰው ጋር ሲጣላ ማየት የለባትም እናቱ፣
ይከፋታልና።
ሰው ጋር ሲሸማገል ማየት የለባትም። ሰዎችን ሲያከብር ሰዎች ሲበድሉት መልስ መስጠት እችል ነበር፣ ግን እናት ያለች አባት ያለ ብሎ ያከብራቸው ይገባል ማለት ነው ይላሉ ዑለማዎች። ሱረቱ ሉቅማን ላይ ወወሰይና الإنسان بوالديه ለወላጆቹ አደራ ብለነዋል፣ በወላጆቹን ነገር አደራ ብለነዋል አለና ሐመለته ኡሙሁ ወህነን አላ ወህን፣ እናቱ እኮ ድካም በድካም ላይ ሁና ነው ያረገዘችው። በቃ ሆዷ ውስጥ ከተጸነሰ ማህፀን ውስጥ ከተጸነሰ ጀምሮ እስከሚወለድ ድረስ አንዳንድ እናቶች እኮ ስቃይ ነው፣ ጦርነት፣ ነፍስ ውጪ ነፍስ ግቢ እኮ ነው።
ተሸክማ
አልጋ ላይ እንደተኙ ነው የሚጨርሱት። ደግሞ እንደዚያ ሆነው እንዳይንቀሳቀሱ እንዳይወርድባቸው ተጠንቅቀው እያሳመማቸው። حملته أمه وهنا على وهن وفصاله في عامين ከሱ እሷን ከሱ ለመለየት 2 ዓመት ይፈጅበታል። 9 ወር የአብዛኛው ሴት እርግዝና ነው። ከዚያ ቢያንስ አንድ ልጅ አንድ ዓመት ከምናምን መጥባት አለበት። ሁለቱ ሲደመር 2 ዓመት ነው። አረ የለም ከተወለደ በኋላ والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة። በትክክል አንድን ህፃን በትክክል እስከ መጨረሻው ድረስ አጥብቻለሁ ለማለት የፈለገች እናት 2 ዓመት ታጥባ ነው አይደል የሚለው? 2 ዓመት ካጠባች ከሷ ከትብቱ ከተቆረጠ እንኳን በኋላ ገና 2 ዓመት ይፈጃል እሷ ጋር፣ 2 ዓመት ከ9 ወር እሱ ጋር። طيب ከዚያስ أن اشكر لي ولوالديك አላህ Subhanahu Wa Ta'ala يأمر عبده ማንንም ፍጡሮች ሊያውቁት የሚገባ ባለውለታ ለዚች ለሱ የመጀመሪያው አላህ ነው። ከዚያ በኋላ ደግሞ ወለዋሊደይ እኔንና ወላጆችህን ثم እንኳን አላለም። እኔንና ወላጆችህን አመስግን እኔ ፈጣሪ በመሆኔ፣ ወላጆችህ ደግሞ ሰበበል ውጁድ ናቸው ለካንተ ባዕዲ ከኔ በኋላ እኮ ለአንተ መሬት ላይ ለመምጣት ምክንያቶች እነሱ ናቸው። ሱረቱል አሕቃፍ ላይ ደግሞ በሰፊው ነው አላህ Subhanahu Wa Ta'ala ስለ ወላጆች የሚያነሳው። ወወሰይና الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا። የሰው ልጅ ወላጆቹን እንዲንከባከብ አደራ ብለነዋል። ጥሩ ነገር እንዲያደርግ ለነሱ ጥሩ እንዲሰራ አዘነዋል አለና እናቱ በግድ አርግዛው እየጠላች ተሸክማው ማለት ልጅነቱን ጠልታው አይደለም፣ ህመሙ እያሰቃያት ማለት ነው።
ተሰቃየች።
ወህነን አላ ወህን ያለው ይፈስረዋል። ኩርህ ስላለዚህ ስለጠላ በግድ ስላመለ የማትፈልገውን ተገዳ የወለደች መስሎ አይደለም። ሱብሃንአላህ ለመውለድ وحمله وفصاله 30 شهرا أقل شيء አንድ ልጅ ከነቃላት ለእናት ከእርግዝና አንስቶ እስከ ማጥባት ድረስ 30 ወር ይፈጃል። ይሄ ታወቀ ነው። عامين وفصاله عامين ማለት እዚያ ከእርግዝናው ሌላ መሆኑን የሚያሳየው ይሄ ነው ይላሉ። حتى إذا بلغ أشده وبلغ 40 سنة قال رب أوزعني أن أشكر نعمتك التي أنعمت علي
وعلى والدي።
ይህን ተንከባክቦ እንዲህ ተንከባክቦ ያደገ ልጅ ለአቅመ አዳም ሲደርስ፣ ለአቅመ ሔዋን ሲደርስ ራሱን ሲችል ሊል የሚገባው፣ ለአላህ Subhanahu Wa Ta'ala ለምነው የሚገባው ለአንተና ለወላጆቼ ላመሰግን ይገባኛልና አቅል ስጠኝ፣ ብቃቱን ስጠኝ፣ ወፍቀኝ ለዚህ ሊል ይገባዋል ይላል አላህ። أن اشكر لي ولوالديك ነው ያለው እሱ። ስለዚህ አባቱን እናቱን ያላመሰገነ ልጅ አላህንም እያመሰገነ አይደለም። ዓቢድ ሊመስልህ ይችላል። ያ ከአባትና ከእናቱ ጋር ግንኙነቱ የሻከረ ልጅ የት ላይ ነው አላህ Subhanahu Wa Ta'ala የሚያገኘው? በየት በኩል አልፎ እናያለን። ነብዩ ሰለላሁ ዐለይሂ ወሰለም أوسط أبواب الجنة ማን እንደሆነ ነግረውናል። በእናት በኩል ጂሃድ እንኳን ልምጣ ብሎ ሰውየው ጂሃድ ለሄድ እርሶ ጋር መዘገባለሁ፣ እናትና አባት አለ? አዎ፣ ففيهما فجاهد፣ ተመለስ ይልቁንስ እነሱን መጀመሪያ አስደስታቸው። እያለቀሱ ነው የመጣው። أضحكهما كما أبكيتهما፣ እነሱን ልታስቃቸው ይገባሃል እነሱ እንዳስለቀስክ። እያስለቀስክ መጥተህ ጂሃድ ልትሄድ፣ والله غني عن جهادك። ከዚያ አላህ Subhanahu Wa Ta'ala በሰዎች ላይ በተለይ ወላጆቻቸውን እንዴት ሊጠብቁ እንደሚገባቸው ነቢያችን አለይሂ ሰላቱ ወሰላም በተለያዩ ሐዲሶች አስተምረዋል።
ሰለላሁ ዐለይሂ ወሰለም
እኔ በዚህ በወላጆች መብት ላይ እንደው ሌላ የግለሰቦች ፍልስፍና ባንጨምርበት ይሻለኛል እላለሁ። ሐዲሶቹን ብቻ ብናይ።
በቂ ናቸው። ወደ ሐዲሱ ከመሄዳችን በፊት አሁን የጠቀሷቸው አያዎች ላይ أن اشكر لي ولوالديك إلي المصير የምትለው ራሱ መልእክት አላት።
ናም ሂሳብ አለብህ ነው፣ ሂሳብ አለብህ ነው።
ሂሳብ እንዳለበት ነው። አዎ
እንዲቀልደህ ብትመጣ አባት ደካማ ነው፣ እናት ደካማ ናት፣ ሸውደህ ብትመጣ ወኢለየ المصيር ሙሐሲቡን የኔ ማለቱ ነው።
አዎ إلي ተጠንቀቁ እያለ
እሱ ነው أن اشكر لي ولوالديك أن اشكر لي ولوالديك ብሎ እኮ ትእዛዙን የሰጠው እሱ ነው አይደል?
ليك
የእሱ ትእዛዝ ከተነቀፈ እሱ አይደል ሂሳቡ?
ጣሰ እሱ ነው።
هو أسرع الحاسبين።
አስራ ሐሲቢን إلي المصير ተጠንቀቁ ማለት
ሰውየው ስለ ተራ ወንጀል ይጠይቃል እያልን እያስፈራራ ነው። የአባትና የእናት ሐቅማ ምን እንደሚሆን ዱንያ ላይ ራሱ ከሚቀጣባቸው ወንጀሎች አንዱ የአባትና የእናት ሐቅ እኮ ነው።
ሱብሃንአላህ።
ከዚያ አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ነብዩን ሰለላሁ ዐለይሂ ወሰለም ጠይቄያቸዋለሁ ይላሉ።
ሰለላሁ ዐለይሂ ወሰለም
አዩ العمل أحب إلى الله تعالى ብዬ ጠየቅኳቸው። አላህ ከሚወዳቸው ኸይር ስራዎች ሁሉ የትኛው ስራ ነው አላህ የሚወደው ብዬ ጠየቅኳቸው አሉ። الصلاة على وقتها፣ ሶላትን ጊዜውን ጠብቆ መስገድ ነው አሉኝ። قلت ثم أي፣ ከዚያስ? قال بر الوالدين፣ የወላጆችን መብት ማክበር ነው፣ ለወላጆቹ ጥሩ መሆን ነው፣ ለወላጆቹ መልካም መሆን ነው አሉኝ። قلت ثم أي? قال الجهاد في سبيل الله። በሶስተኛ ደረጃማ ለአላህ ዲን ለሚከፈለው መስዋዕትነት በገንዘብም በህይወትም አስፈላጊ ሲሆን አሳልፎ ህይወትን መስጠት ለዲን ሲባል ሶስተኛ ደረጃ ይይዛል።
መታገል ነው።
ተመልከት እንግዲህ ሱብሃንአላህ፣ ከጂሃድ በፊት አሁን ስለ ጂሃድ ብዙ ነው አይደል የሚነገረው።
ከጂሃድ በፊት በጣም
ጂሃድ የሄደ ሰው፣ ጂሃድ ሄዶ እስቲሽሃድ የሚሆን ሰው አጅሩ ትልቅ ነው። ከዚህ በፊት እናት አለች፣ ከዚህ በፊት አባት አለ ነው የሚለው አላህ።
ሱብሃንአላህ። እስልምና እንግዲህ ያው ለወላጆች ያስቀመጠው ሀቅ በጣም ሰፊ ነው።
በጣም ሱብሃንአላህ።
በቁርአኖችም በርካታ አንቀጾች አሉ። ያው ከሞላ ጎደል ጠቅሰዋቸዋል። በሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ብዙ ብዙ ሐዲሶች አሉ። በጣም አክብደዋቸው ነው የተናገሩት። ኢንሻአላህ ተጨማሪውን ካፍታ በኋላ እንመለስበታለን። ሼህ ተመልካቾቻችን ስለ ወላጆች ሀቅ ወይም ስለ ወላጆች መብት በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ምን እንዳሉ በሰፊው እንመለስበታለን። ካፍታ በኋላ አብራችን ቆዩ፣ አትራቁ።
عجبت لكل من جهلوا وعن درب الهدى عدلوا، عجبت وعن درب الهدى عدلوا، عجبت لكل من جهلوا وعن درب الهدى عدلوا.
ቢስሚላህ الرحمن الرحيم። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ስለ ወላጆች ሀቅ ነው እየተነጋገርን የቆየነው። ወላጆች ሀቅ በእስልምና ምን ይመስላል? አላህ ተባረከ ወተዓላ ምን ያክል ደረጃውን ከፍ እንዳደረገውና የወላጆችን መብት መጣስም ደግሞ ምን ያክል እኩይ ተግባር እንደሆነም ከዛው እንማራለን ኢንሻአላህ። ነብዩም ሰለላሁ ዐለይሂ ወሰለም ይሄንን በጣም በጣም ሰፊ በሆነና በጣም ሰፊ በሆነ አስተምሮት አስተምረውናል ነብዩ ሰለላሁ ዐለይሂ ወሰለም። ያን ነው እየተመለከትን ያለነው። ሼህ እስኪ አሁን ነብዩ ሰለላሁ ዐለይሂ ወሰለም ካሉት መካከል ቢነግሩን።
አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ባወሩት ሐዲስ አንደኛ ሶላት፣ ከዚያ ቀጥሎ የወላጅ፣ ከዚያ ቀጥሎ ጂሃድ።
ጂሃድ
ሌላ ሐዲስ ባይነገር እንኳን ስለ ወላጅ ሐቅ ይሄ በቂ ነበር። በቃ ሶላት ላይ እንደማንደራደር፣ በጂሃድ ጉዳይ ላይ በምንም መልኩ እንደማንደራደር የወላጅም ሐቅ ይህን ያህል ነው የታየው በኢስላም፣ ይህን ነው የታየው። ላኪን ሌሎች ሐዲሶችም ከነብዩ ሰለላሁ ዐለይሂ ወሰለም የተነገሩላቸው ብዙ ሐዲሶች አሉ። መን አሐበ አሉ፣ أن يبسط له في رزقه وينسأ له في أثره فليصل رحمه። እድሜው እንዲረዝምለት የፈለገ ሰው፣ ሲሳዩ እንዲበዛለት፣ ሀብታም እንዲሆን የፈለገ ሰው ዝምድናውን ይቀጥል። የዝምድና መቀጠል ትልቁ የመጀመሪያ የዝምድና ሀ ሲባል ማን ነው የሚጀምረው? እናት፣ ከዚያ አባት፣ ከዚያ እያለ ነው።
ወላጆች ናቸው።
አንድ ሶሐቢ መጥቶ መን አሐቁ الناس بحسن صحابتي يا رسول الله፣ እንደው በህይወቴ ስኖር በዱንያ ላይ በጣም ልንከባከበው የሚገባኝና اهتمام ላደርግበት የሚገባ ፍጡር የትኛው ነው? የትኛው ክፍል ነው አላቸው። قال أمك፣ እናትህ ናት አሉ። ከዚያስ قال أمك፣ እናትህ ነች። ከዚያስ يا رسول الله? قال أمك፣ ሶስተኛው አሁንም እናትህ ናት። ከዚያስ ሲላቸው ثم أبوك አሉት። ከዚያ አባት ነው። ከአባት ቀጥለውም فالأدنون فالأدنون ብለዋል። ከዚያም ቀጥሎ እንዲሁ ቅርበት እንዳላቸው ያላቸው በተለይ በሴቶች በኩል ቅድሚያ ይሰጣል። ካክስትና ካጎት አክስት ትቀድማለች። ለምን?
እንክብካቤ ስለሚሹ እነሱ
እንክብካቤ ያስፈልጋቸዋል። ከእህትና ከወንድም እህት እንደዚህ ያለዋል። ግን ዋናው የመጀመሪያው ማን ነው? የወላጆቹ ነው። አንድ አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ የዘገቡልን አንድ ሐዲስ አለ። አንድ ሰውዬ ለጂሃድ መጣ። جاء إلى النبي صلى الله عليه وسلم ليبايعه على الجهاد على الهجرة። አንዱ على الهجرة ነው፣ ወደ ሂጅራ የመጣው ሰውዬ ነው። አባት እናቱ እያለቀሱ ነው ጥሏቸው የመጣው። فقال ارجع፣ ነገራቸው ለነብዩ صلى الله عليه وسلم፣ እንዴት ነው ቤተሰብ አለህ? አዎ፣ አባት እናቴ እንዲያውም እሳቸው ጋር ሂጅራ ላድርግ ነው ስላቸው እያለቀሱ ነው ጥያቸው የመጣው። ارجع إليهما وأضحكهما كما أبكيتهما፣ ተመለስ ወደ እነሱና አስቃቸው፣ አስደስታቸው፣ እንዳስለቀስካቸው ሁሉ እንዳሳዘንካቸው ሁሉ ሊደሰቱ ይገባቸዋል። ሂድላቸው፣ ትቼዋለሁኝ፣ አልሄድም፣ እናንተ ጋር ነው ያለሁት፣ አልለይም ከእናንተ ብላቸው ብለህ አስደስታቸው። ሰው አባቱ እያስለቀሰ እናቱን እያስለቀሰ ስንት ስራ ይሰራል። ሌላውም ለጂሃድ የመጣውም أردت أن أكتتب في الجهاد في الغزو፣ ዘመቻ ላይ ልጻፍ ፈልጌ ነው፣ ልመዘገብ ፈልጌ። أحي والداك? አዎ። አባት እናትህ አሉት በህይወት አሉ? አዎ። ففيهما فجاهد፣ እነሱን መጀመሪያ ከድምና ከነሱ በኋላ እነሱን የሚተካ ስታገኝ እነሱ ሲፈቅዱልህ ጂሃድ ትሄዳለህ።
ጂሃድ ትሄዳለህ።
ነብዩ عليه الصلاة والسلام
صلى الله عليه وسلم
لا يسأل رجل مولاه من فضل هو عنده فيمنعه إياه إلا دعي له يوم القيامة فضله الذي منعه شجاع أقرع። ወላጅ አይደለም ሌላ ሰዎች እንኳን የሚተርፍህን ነገር ማድረግ የምትችለውን ነገር ሳታደርግ ቀርተህ እባክህ ስጠኝ፣ እባክህ ይሄንን አድርግልኝ፣ አንተ ትችላለህ፣ ያኛው አልችል ብሎ አስፈልጎት ጠይቆ እምቢ ካልከው የቂያማ ቀን ያ የከለከልከው ነገር እባብ ሆኖ ይበላሃል አሉ። ይሄ ለማን ሰው ነው? ለተራ ሰው። ታዲያ አባት እናቱ እየፈለጉት አባት እናቱ የሆነ ጉዳይ እያስፈለጋቸው የከለከለ ሰውስ ምንድነው የሚጠብቀው? ነብዩ عليه الصلاة والسلام አንድ ቀን ألا أنبئكم بأكبر الكبائر አሉ። የወንጀሎቹን ሁሉ ትልቅ ወንጀል ልንገራችሁ፣ ከወንጀሎቹ ሁሉ ትልቅ አደገኛ ከሚባሉት ማንና ማን እንደሆኑ ልንገራችሁ አሉ። قالوا بلى يا رسول الله ይንገሩን አሏቸው። ያው ዋናው ፈጣሪና ፍጡሩን እኩል ማድረግ መቼስ የግፉ ሁሉ ግፍ ነው።
ሽርክ።
إن الشرك لظلم عظيم لا تشرك بالله إن الشرك لظلم عظيم። የግፉ ሁሉ ግፍ ከግፉ ሁሉ ትልቁ ግፍ የሚባለው ሽርክ ነው፣ አንዱ ሽርክ ነው አሉ። الإشراك بالله ያሉና ቀጥለው ምን አመጡ? عقوق الوالدين፣ የሁለቱ ወላጆችን የአባትና የእናትን ሐቅ መርገጥ፣ የነሱን መብት መጣስ የወንጀሎች ሁሉ ወንጀል የግፎች ሁሉ ግፍ ነው። አሁን አብዛኛው መሬት ላይ እኮ እንዲህ ሰውን እየበደለ እየገደለ እየቀማ እያሰቃየ ያለው በሙሉ አብዛኛው ስታየው
መዘዙ ከዛ ነው የሚመጣው ማለት ነው።
የወላጆቹን ሐቅ ረግጦ ነው የመጣው። ስለ ወላጆቹ ስለማያውቅ አንዳንዶቹማ እንደውም ከወላጆቹ ጋር ያላደጉ ወላጆቻቸውን የማያውቁም እኮ ሰዎች ሊሆኑ ይችላሉ። አብዛኛው አሁን ዓለምን እየመሩት ያሉ ወላጅ የሌላቸው ማለት ከማንም ይወለዳል። ይሄ ኒካህ የሌለው በየመንገዱ መውለጅ መጣ፣ እናት ብቻ ታሳድገዋለች። እናትም ቢሆን በሆነ አጋጣሚ ትባረራለች።
ሲያድግ
በቃ ሲያድግ ጥሏት ይሄዳል። ማሳደጊያ ቤት ትተዋለች።
ከዛ አድርጎ ዓለም ይበጠብጣል።
ከዚያ በኋላ መሪ ይሆንና ስራ አስኪያጅ ይሆናል ወይ የሆነ ሚኒስትር ይሆናል ወይም በቃ ከዚያ በኋላ መግደል ነው። ምክንያቱም እዝነት የሚባል ነገር ከማንም አልተማረም።
የለውም።
ከሽርክ ቀጥሎ ዑቁቁል ዋሊደይን የወንጀሉ ሁሉ አንድ ሁለት ሲባል ሱብሃንአላህ በክብር ደረጃ ሲታይ ሐቃቸው ከሶላት ቀጥሎ ከጂሃድ በፊት መብታን መጣስ ሲባል ወንጀል ሲቆጠር ደግሞ አንደኛ ሽርክ፣ ቀጥሎ ዑቁቀል ዋሊደይን፣ ሶስተኛ ያነሱታል እዚያው ላይ ወጀለሰ ወካነ ሙተኪአን እንደዚህ ደገፍ ብለው ነበር የነበሩትና ተነስተው እንደዚህ ቁጭ አሉና فقال ألا وشهادة الزور ألا وقول الزور ألا وشهادة الزور።
ሰለላሁ ዐለይሂ ወሰለም
በጣም የደጋገሙ ያላዩትን አይቻለሁ ብሎ፣ ያልሰሙትን ሰምቻለሁ ብሎ፣ ያልሆነውን ሆኗል ብሎ የሚናገሩ የዚህ አይነት ምስክር፣ የሐሰት ምስክር፣ የውሸት ምስክር የሚመሰክሩ ሰዎች ናቸው።
ይመሰክሩ ሰው
ወንጀሉ የዚህ ትልቅ ወንጀል ነው። ይህም ያው ፊል ሐቂቃ ያልሆነን ሆነ ማለት አይደል? የሌለን አለ ማለት አይደል?
እውነታን መካድ
ያለን የለም ማለት አይደል? እውነትን መካድ እኮ ነው።
እውነታን መካድ ማለት
ልክ እኮ ከዑቁቅ ጋር የመጣ ነው። ከሽርክ ጋር እኮ ነው። ይሄም ለአላህ የሚገባን ነገር መካድ አይደል? ያም እኮ ዙር ነው። ለወላጆችም የሚገባን። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በአጠቃላይ የመጨረሻው ያጠቃለሉበት ቃል ሁለቱን እንደ ዋናነት ጠቀሷቸውና ከዚያ በኋላ ያልሆነን ሆኗል ብሎ፣ የሆነን አልሆነም ብሎ፣ ያለን የለም ብሎ፣ የሌለን አለ ብሎ የሚዋሽ የወንጀለኛ ሁሉ ወንጀለኛ ትልቁ እሱ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም ወንጀለኛ ሰለላሁ ዐለይሂ ወሰለም።
ሰሐቢዩ የጠየቃቸው ሰሐቢ ወይም እዚያ የነበሩት ሰሐቢ እንዲሁ መቼ ነው ዝም የሚሉት ብለን እስከምንመኝ ድረስ ደጋገሙ።
ይሄን ቃል ደጋገሙ።
ሸሃደቱ ዙር ወቀውሉ ዙር ወሸሃደቱ ዙር ወቀውሉ ዙር እያሉ ሲደጋግሙ ደነገጥን አሉ።
ወሸሃደተ ዙር
ያ አላህ ይሄ ጉዳይ ምን ያህል ይሆናል ወንጀሉ ክብደቱ ብለን እስከምንጨነቅ ድረስ ይላል።
አላህ
አላህ Subhanahu Wa Ta'ala والذي قال لوالديه أف لكما ያለ ኡፍ ለወላጆች ኡፍ እንኳን አትበሏቸው። ኡፍ እሺ
የሀገር ነጭ እንደማለት ነገር ነው
እንደው የሆነ ንቀሽ የሚያሳየው በየራሱ የራሱ ቋንቋ ሊኖረው ይችላል። ግን የሚሉትን ነገር አለመቀበልን የሚገልጽ ማለት ነው። እንደናቀው አባባላቸውን የሚያስቡትን ነገር እነሱ ያሉበትን ነገር ዝቅ የሚያደርግ ነገርን የሚያሳይ ተግባርን መፈጸም ትልቅ ወንጀል ነው።
የሚያሳይ ነገር ነው።
ወላ ተቁል ለሁማ ኡፍ ወላ ተንሃርሁማ።
ለውማ ኡፍ
አብዱላህ ብን አባስ ምን ይለዋል ይባላል? ሌላ ወንጀል ቢኖር ኑሮ ከዚህ ያነሰ ለዘከረሁ።
የመጨረሻ የነሱ እንግዲህ ማመሽ አላህ
አዎ ይሄን እንኳን አትበሏቸው። ስለዚህ በሰሃባዎቹ ትልቅ ወንጀል ተብሎ ይነገርለት የነበረው
አቆቅ ነው።
ዑቁቅ الوالدين ነው። ዑቁቅ الوالدين
ነብዩ እኮ ሲዘክሩት ራሱ ከሽርክ ቀጥሎ ማለት እንደ ዝሙት አሉ። ለምሳሌ ሰው መግደል አለ፣ ኸምር መጠጣት አለ፣ መጠጥ ሁሉ ከዛ ሁሉ አስቀድሞ ከሽርክ ቀጥሎ ቀጥታ አቆቅ።
ሰው መግደል በፊት ነው እኮ ያነሱት።
ሱብሃንአላህ አልዓዚም
እኔ አንዳንድ ጊዜ ምን እንደማይ ታውቃለህ? ስለ ወላጆቻቸው ምንም ደንታ የሌላቸው ሰዎች በሆነ ሰው ላይ ወንጀል ላይ ጣታቸውን ሲቀስሩ ታያለህ። ያ አላህ ደነግጣለሁ እኔ። ለምሳሌ ሐሰድ ያለባቸው ሰዎች፣ አሁን ሐሰድ ትልቅ ወንጀል አይደል?
በጣም
ሐሲድ ላይ የሆነ ሐሜት የሚያማ ሰው በጣም ሰው ተሳሁል የሆነባቸው ወንጀሎች በተለይ ሐሜትና የወላጅ ሐቅ ወንጀልነታቸው በጣም ከባድ፣ የሚያመጡት መዘዝ በጣም አደገኛ፣ ግን ሰው ያልነቃባቸው። እንመጣለን በሰፊው ጊዜ ካለን።
ኢንሻአላህ
ሱብሃንአላህ የሚገርምህ ሚስቱ ትንሽ እንኳን እንዲከፋት አይፈልግም። እሷን ትንሽ እንኳን ከሚከፋት እናትና አባት ለምን ጥንቅር አይሉ። አንዳንዱማ ለጓደኛ ብሎ ወላጅ ጋር የሚጋጭ የሚለያይ፣ አንዳንዱ ለተራ ሰራተኛ ብሎ ከወላጅ ጋር የሚጋጭ፣ ሚስት ጋር መቼም ሚስት ጋር እናትን የሚያወዳድር ሰው በጣም ትንሽ ነው። አሁን
ለሚስት ቅድሚያ ይሰጣል።
አዎ እንዴ አርፈሽ ተቀማጪ፣ አልፈለግሽ ለብቻሽ ቤት ከራይልሻለሁ ነው እንጂ ይመጣል በሰፊው። እና ዑለማዎቹ እርግጥ ኺላፍ አላቸው። አባትና እናት በዚህ በወላጅ ጉዳይ ላይ በዚህ በሚስት ጉዳይ ላይ ጣልቃ የሚገቡበት የተለያዩ ምክንያቶች አሉ። አንዳንድ ዝም ብሎ ያልተጠናም አገባብ ሊገቡ ይችላሉ። ለልጆች አዘን በሚሉ ሴቶቹን ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ስለ አባትና ስለ እናት ከተናገሯቸው ሐዲሶች አባትና እናትን ስድብ አይደለም ሰድቦ ማሰደብ ራሱ ወንጀል እንደሆነ ያስተምሩናል። ሚን አክበር الكبائر شتم الرجل والديه አሉ። ከታላላቅ ወንጀሎች መካከል አንዱ አባትና እናትን መስደብ ነው አሉ። በሰሃባዎች ዘንድ አባትና እናት ይሰደባል ብለው ስለማያውቁ እንዴ كيف يسب الرجل أباه ይሆናል እንዴ ይታሰባል? እኛ ጋር ግን አሁን አልተጀመረም። በእኛ ዘመን እኮ ሽሜው እንዴት ነው mother ና father ሽሜው መጣልህ እየተባባሉ እኮ እየሰማ ነው። አባት እኮ አባቱን የሚመታም ተሰምቷል። ያው ትንሽም ቢሆን ቁጥሩ ባለየ ሞልቷል። በዚያን ጊዜ ግን ሶሃባዎች ሰምተው ስለማያውቁ አባት የሚሳደብ አለ ሲሏቸው نعم يسب أبا الرجل فيسب أباه يسب أم الرجل فيسب أمه። የሰው አባት ሰድቦ የሚያሰድብ የሰው እናት ሰድቦ የሚያሰድብ ማለት ነው አሉ።
ተዘዋዋሪም ቢሆን አባት ሰድቧል፣
አባቱን አሰድቧል። የባለየ አባት እኮ ባለየ ነው የሚሆነው። ይሰድቡታል። ሌባ የሌባ ልጅ ነው የሚባለው እኮ ልጁ ከሰረቀ። ምክንያቱም ከአባት ያየውን ነው የሰረቀ ብለው ነው የሚያስቡት። ለዓነ الله من لعن والديه፣ አባትና እናቱን የሚራገም ልጅን አላህ ላዕና ያወርድበት። እንዴት ላዕና ያወርዳል አባትና እናቱን? የሰው አባት ላዕና በሰው አባት ላይ ላዕና አውርዶ
አባቱን ያስረግማል።
አባቱን የሚያስረግም ወይም የሚያስረግም ወንጀል ሰርቶ አይ لا يرحم والديك አላህ لا يرحم والديك የሚያስብል ሌላ አለ። አባቱን የሚያስመርቅም ልጅ አለ ደግሞ እኮ አላህ يرحم والديك።
የጥሩ ሰው ልጅ ነበር።
ጥሩ ኧረ ጥሩ ልጅ የወለደ እንዲህ አንተን ያሳደገ አንተን ወልዳ ያሳደገች እናት አላህ ይማራት ተብሎ ዱዓ ይደረግላታል።
ያኛው ደግሞ
በአንጻሩም ደግሞ ባለጌ ልጅ ያሳደገች እናትና ባለጌ ልጅ ያሳደገ አባት የወለደ አባት እንዲሁ ሲረገም ነው የሚለው። ለዚህ ነው لعن الله من لعن والديه፣ ለአባትና ለእናቱ መረገም ምክንያት የሆነ ልጅ አላህ ላዕና ያወርድበት። ثلاثة لا ينظر الله إليهم يوم القيامة፣ ሶስትን ሰዎች አላህ Subhanahu Wa Ta'ala የቂያማ ዕለት አይመለከታቸውም። ማን ማን ናቸው? العاق لوالديه፣ ወላጆቹን መብት የሚረግጥ የወላጆቹን መብት የጣሰ አንዱ የመጀመሪያው። ሙድሚኑል ኸምር፣ በአስካሪ ነገር ላይ ህይወቱን በሙሉ በዚያ የሚያሳልፍ አስካሪ መጠጥ የሚጠጣ ባህሉ ልምዱ አስካሪ መጠጣት የሆነ። ወልመናኑ አጣአሁ፣ በሰጠው የሚመጻደቅ ይሰጣል ትንሽ ነገር፣ ይሄ እኮ ማለት እኛ ነን እንዲህ ያደረግነው፣ ይሄ እኮ ልብሱን የገዛንለት እኛ ነን፣ ይሄ እኮ ምን እንዲህ ያረኩለት እንዲህ ነኝ፣ ትምህርት ቤት የምከፍልለት እኔ ነኝ እያለ መግቢያ መውጫ የሚያሳጣው። لا تبطلوا صدقاتكم بالمن والأذى كالذي ينفق ماله رئاء الناس።
بالمن والأذى ሱብሃንአላህ። የወላጆች ሀቅ በጣም ሰፊ ነው ሼክ፣ መቼም ያው በሰፊ እናወራዋለን ኢንሻአላህ። ዛሬ ይሄን ያክል ካልን በሰፊው በተጨማሪ ከሐዲስም ከቁርአንም ከሰለፎችም እያጣቀስን በሚቀጥለው ፕሮግራም በሰፊው ኢንሻአላህ እንወያይበታለን። ለዛሬው ለሰጡን አስተምሮት ጀዛከላሁ ኸይር ባረከላሁ ፊክ። ተመልካቾቻችን ስለ ወላጆች ሀቅና መብት ይህንን ካልን ኢንሻአላህ በሰፊው ከቁርአንም ከሐዲስም እንደዚሁ ከሰለፎች ባህሪ እና ከኛ ተጨባጭ ጋር እያጣቀስን እያያያዝን ኢንሻአላህ በሚቀጥለው ፕሮግራም ላይ እንቀርባለን፣ እናመጣላችኋለን። እስከዛው ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
أخا الإسلام أعياني بلاغي عند من جهلوا، أخا الإسلام أعياني بلاغي عند من جهلوا، فجيل في هوى الشهوات متبول ومنشغل، فجيل في هوى الشهوات متبول ومنشغل، متبول ومنشغل. عجبت لكل.